የዲቪ ሎተሪ እድለኛ መሆን የሚችሉበትን መንገድ አሳይዎታለሁ። የአሜሪካ መንግስት የዲቪ ፕሮግራምን እስካልሰረዘው ድረስ ከዚህ በኋላ ለየትኛውም ዓመት ማገልገል የሚችል የፎቶ composition፣ የፎቶ አዘገጃጀት ጥበብ ነው ማሳየዎት። ከዚህ በኋላ ምንም አይነት ቪዲዮ ሊመለከቱ አይገባዎትም። 100% እርግጠኛ መሆን የሚያስችሉትን፣ 100% የዲቪ 2025 እድለኛ ሊሆኑ የሚያስችሉትን፣ ቅድመ ማጣሪያውን ማለፍ የሚያስችሉትን መንገድ አሁን አሳይዎታለሁኝ። ዳይ ወደ ቪዲዮ።
እዚህ እንደምትመለከቱት Adobe Photoshop እንከፍታለን። ከዛም በኋላ file open ወይ Control O ስንል ይሄ ይመጣልናል። እኔ ያዘጋጇቸውን የራሴን ፎቶ እና እንዲሁም ደግሞ ለናሙና መስሪያ የዲቪ 2025 መመሪያው ላይ በሚያዘው መሰረት ያለውን እዚህ ጋር እናመጣለን። ከዛም በኋላ Control N ብለን አዲስ እንከፍታለን። ከላይ እንደምትመለከቱት ስም ይጠይቃል። ዲቪ 2025 አልኩትኝ። ከዛም በኋላ custom ነው መምረጥ ያለብን፣ ምክንያቱም የዲቪ 2025 የሚያዘውን ያን ልኬት ለመክተት ማለት ነው። እዚህ ጋር pixel የሚለውን እንምረጥ። 600 በ600 እናድርገው። Maximum ኡ 1200 በ1200 መጠቀም ይቻላል። Resolution ኑን 300 እንለዋለን። እዚህ ጋር የምትመለከቱት color mode የሚለው RGB ነው መሆን ያለበት። ከዛ እዚህ ጋር ስትመጡ ደግሞ 8፣ 16 እና 32 bit ነው የሚለው። መምረጥ ያለብን 8 bits የሚለው ነው። ያ ማለት ምንድን ነው? እያንዳንዱ color red፣ green እና blue 8 ሲባዛ በ3 24 bit color mode መሆን አለበት የሚለው የዲቪ 2025 መመሪያ እሱ ነው። Background ኡ white ነው። ከዛ እታች advanced የሚለው ላይ ገብተን መምረጥ ያለብን እዚህ ጋር ሁለተኛው ላይ ያለው ነው፣ sRGB የሚለው ማለት ነው። ከዚህ በፊት ያስረዷችሁ ማለት ነው። ከዛ square pixel ነው መሆን ያለበት ratio የሚለው የዲቪ 2025 መመሪያ በዚህ ልኬት ስለተሰራ ነው። Then okay ስንለው ይሄኛው ነው ማለት ነው። በትክክል ይሄ ይመጣልናል። ከዛም በኋላ sample ኡን እዚህ ውስጥ አምጥተን የእኛን ፎቶ በአግባቡ መስራት ነው የሚጠበቅብን። Drag አድርገን እንከተዋለን አዲስ የሰራነው document ላይ። ከዛም በኋላ ይሄንን resize አድርገን ልክ 600 በ600 ቦታ ላይ እንዲመጣ እናደርገዋለን። እዚህ ጋር እንግዲህ smart object ያልኩት ምንድን ነው? እዚህ ጋር ያለው image ሳይለወጥ በአግባቡ እንዲመጣ ነው፣ ለማንበብ እንዲቻል ከጭንቅላት ጀምሮ እስከ አገጭ፣ ከአይን ጀምሮ እስከ ደረት ያለውን ልኬት በትክክል ያሳያል። ከዛ center ላይ አረኩት። ምንድን ነው፣ ዳር ላይ ነው ይዛችሁ drag የምታደርጉት ወደ አቅጣጫው ላይ ልክክ እስከሚል ድረስ ማለት ነው። Square ዙሪያውን የምታዩት frame ሙሉን እስኪሞላው ድረስ። እንግዲህ ማየት እንዲቻል ደግሞ zoom in እና zoom out እንደዚህ ማድረግ እንችላለን። ከዛም በኋላ ትክክል እንዲመጥ እስከሚመጣ ድረስ drag እያደረገን በአግባቡ እናስተካክለዋለን። Zoom out እያደረግኩኝ እንዲህ ደግሞ full screen እያደረጋችሁ በአግባቡ ማየት ይቻላል። Then እዚህ ጋር shortcut ኦቹን ስለምጽፍላችሁ እንዴት እንደምትሰሩ መከተል ያለባችሁን እዚህ ጋር አስቀምጬላችኋለሁኝ። ልክ በትክክል እዚህ ጋር እንዲመጣ drag እናደርጋለን ልክክ እስከሚል ድረስ ማለት ነው። Then በ drop down arrow ቀስ ብሎ ቦታው ላይ እንዲቀመጥልን እንደዚህ አድርገን እናስተካክለዋለን። Then በትክክል ስለመጣልን ጨርሰናል ማለት ነው። አሁን ይሄ ነው እንግዲህ የዲቪ 2025 መመሪያ የሚያዘው። ከዛም በኋላ እዛ ጋ እኔ ለዲቪ ብዬ የተነሳሁትን ፎቶ፣ እንግዲህ ፎቶን የተነሳሁትኝ በካሜራ ነው። ይሄ በቲክታክ ወይም በሌሎች የካሜራ ቴክኖሎጂ መነሳት የለባችሁ፣ effect ስለሚጨምሩበት ማለት ነው፣ ከውድድሩ ውጭ እንዳያደርጋችሁ። Then እዚህ ጋር እንደምትመለከቱት height ኡም width ኡም 600 በ600 pixel እዚህ ጋር በምታዩት በ ruler ኡ ማረጋገጥ ይቻላል። Ruler ኡ የመጣው ከታች በጻፍኩላችሁ መሰረት Control R ተጭናችሁ ወይም Windows ውስጥ ታገኙታላችሁ። አሁን drag እያደረግን guideline ኑን ከላይ ጭንቅላት ላይ፣ ከዛ አይን ላይ፣ ከዛ ደግሞ ልክ መስመሩ ያለበት አገጭ ላይ እናደርገዋለን። እንግዲህ ይሄ ነው ናሙናው ማለት ነው። የዲቪ 2025 መመሪያ የሚያዘው ልክ በዚህ ልኬት ነው ማለት ነው። ከዛም በኋላ hide እናድርገው። ከዛ የኔን ፎቶ drag አድርጌ ያመጣለሁ ማለት ነው። Drag አድርገን ካመጣን በኋላ ልክ በዚህ ትክክል እንዲሆን ስናደርገው ነው በትክክለኛው አስተማማኝ በሆነ መንገድ እስከ ዛሬ ድረስ ማንም ካሳያችሁ ትክክለኛው መንገድ ይሄ ነው። የዲቪ መመሪያውም professional የሆነ የፎቶ editing ባለሙያ ፈልጋችሁ አሰሩ ያለው በዚህ ሶፍትዌር ስለሚሰራ ነው በዋናነት ማለት ነው። ስለዚህ አሁን በትክክል drag እያደረኩኝ እስኪገባ ድረስ አመጣዋለሁ። Then drag አደርጋለሁ አሁንም። ከዛ ልክክ ማለት ያለበት እንግዲህ የላይኛው መስመር የፎቶ ጭንቅላት መጨረሻ ላይ መሆን አለበት። ሁለተኛው guideline ደግሞ በአይን መስመር ላይ ነው መሆን ያለበት፣ ልክ እዚህ እንደምታዩት። ሶስተኛው ደግሞ guideline የአገጭ መጨረሻ ላይ መሆን አለበት። የዛን ጊዜ በትክክል ተሰርቷል ማለት ነው። ይሄ እንግዲህ ዓለም ላይ ቁጥር አንድ የሆነ የ graphics editing software ነው። ይህንን ሙያ የሚያውቅ ሰው ይስራላችሁ ነው የተባለው። ይሄ ሙያ እንግዲህ ፎቶ ቤት ለምትሰሩም ነው። እንዲሁም ደግሞ የራሳችሁን ፎቶ አስተማማኝ በሆነ መንገድ፣ 100% አስተማማኝ በሆነ መንገድ edit የምታደርጉ ናችሁ። ከዛ guideline ኑን እናወጣዋለን ማለት ነው። ምንም አያስፈልግም። ስለዚህ ትክክለኛው ፎቶ ይሄ ነው እንግዲህ የሚፈልገው። ከዛ ግን ትክክል ነው የሚለውን እስቲ እንለካና እንየው። ከዛ ምንድን ነው ያደረኩትኝ? Rectangle shape አመጣለሁኝ። ከጭንቅላት መጨረሻ እስከ አገጭ መጨረሻ ድረስ ልክ ከዚህ ጋር እንደምታዩት drag አደርገዋለሁ። ከዛም በኋላ የዚህን ልኬት Photoshop ራሱ calculate ስለሚያደርግልን window ውስጥ እንገባለን። እዚህ ጋር እንደምታዩት then info የሚለው ላይ ወይም ደግሞ shortcut ኡን ተጠቅማችሁ ማምጣት ይቻላል። እዚህ አሁን ከላይ እንደምትመለከቱት width እና height አያሳይም። ለምንድን ነው የማያሳየው? Control ን ተጭናችሁ T ን press ስታደርጉ ነው የሚያመጣላችሁ። ይኸው እንደምናየው እዚህ ጋር የመጣልን 393 pixel ነው። ስለዚህ ትክክል ነው ማለት ነው። መምጣት ያለበት ከጭንቅላት እስከ አገጭ ድረስ 300 pixel እስከ 414 pixel ነው። በዛ መሰረት ትክክል ነን ማለት ነው። ይህ አስተማማኝ ነው። ሁለተኛ ደግሞ የምንሄደው ከአይን ጀምሮ እስከ ደረት ያለውን ልኬት ነው። አሁንም የ rectangle shape ን እመርጣለሁኝ። ከዛም በኋላ በዛ መሰረት ከአይን ጀምሮ እስከ ደረት ድረስ ያለውን ልኬት ነው የምሰራው። ልክ እዚህ ጋር እንደምታዩት እየሰራውኝ ነው። ስለዚህ በዛ መሰረት አሁን ልኬቱን ለማምጣት control ን ተጭኜ T ላይ ፕሬስ አድርጋለሁ። ልክ እዛ ጋር ፕሬስ አድርግ ይኸው እዚህ እንደምትመለከቱት 376 pixel ነው የመጣው። ከአይን ጀምሮ እስከ ደረት መምጣት ያለበት ከ336 እስከ 414 pixel ነው። ስለዚህ ትክክለኛ range ውስጥ ነው ያለነው ማለት ነው። እንግዲህ የዲቪ መመሪያ በሚያዘው መሰረት የ graphics editing ባለሙያ የሆነ ሰው ይስራላችሁ ያለው ይህንን መንገድ ነው። ይህ እንግዲህ 100% አስተማማኝ የሆነ አሰራር ይህን ነው እንግዲህ በዋናነት እኔ ላሳያችሁ የነበረው። ከዚህ በላይ ግን ቀድሜ ያሳየኋችሁ ምንድን ነው በቀላል ሁኔታ የምትሰሩበት ነው። አሁን ይህን ከሰራችሁ በኋላ save ማድረግ ነው። ሌላው ደግሞ save ስታደርጉ ደግሞ save የምታደርጉበት መንገድ አለ። ምክንያቱም በመመሪያው መሰረት size ኡ መሆን ያለበት maximum ከ240 እስከ 245 KB ስለሆነ ማለት ነው። ፋይል ውስጥ ትገባላችሁ። ከዛም በኋላ normal save ሳይሆን ማድረግ ያለባችሁ save for web የሚለው ነው። በዛ መሰረት apply የምናደርገው ኦንላይን ስለሆነ ለ online purpose የሚሆን ፎቶ እንደዚህ ያመጣልናል ማለት ነው። እዚህ ጋር እንደምንመለከተው በቀኝ በኩል እንግዲህ ያለውን property መመልከት እንችላለን። እንግዲህ የተለያዩ አማራጮች አሉ። እስከ maximum ድረስ quality ውን መምረጥ እንችላለን። በዛም መሰረት preset ከሚለው በታች format ኡን ያስመረጠናል። JPEG እንለዋለን። Drop down arrow ን click አድርገን ከ JPEG ከሚለው በታች ደግሞ ሌላ drop down arrow አለ። ፕሬስ ስናደርግ high፣ very high እና maximum የሚል አለ። እስከ maximum መርጠን ብናየው save for web ስላልነው check የተደረገው ይታያቸዋል። አሁን maximum ከሚለው ከመረጥነው በታች optimized የሚለው check እስከተደረገ ድረስ ለ website ስለሆነ save የሚያደርገው ይህን ያህል size ኡን ከልኬት በላይ አያደርገውም። Then ከታች save የሚለው button ላይ tap ወይም click እናደርጋለን። ሌሎቹ እዚህ ጋር የምታዩቸው ሁሉም format ኦች የተስተካከሉና ምንም ሁሉም ነገር የተሟላ ነው። Then save ስንል ይሄ dialog box ይመጣል። ከዛም በኋላ የሚመቸንን ስም መስጠት ነው። እንግዲህ ይህንን ያህል አንድ የፎቶ editing ባለሙያ የእያንዳንዱን apply የሚያደርጉ ሰዎች ለገበያ purpose በሚል ማለት ነው እያስከፈሉ የሚሰሩት እንደዚህ ይሰራሉ ወይ ብሎ ማሰብ በጣም አስቸጋሪ ነው። ስም ከጻፍን በኋላ እዚህ ጋር እንደምንመለከተው save እንለዋለን። Save ያልነውን ፎቶ ታዲያ save ያልንበት ቦታ ላይ ሄደን በትክክል የምንፈልገው property ን አሟልቷል እንላለን። Desktop ላይ ስለሆነ save ያደረኩት እኔ desktop ላይ እሄድና ከዛም በኋላ ፎቶውን property ውን ማየት ነው። ወይም ደግሞ ቀጥታ ፎቶውን double click አድርገን open ማድረግ እንችላለን። Right click open ማለት እንችላለን። ከዛ እዚህ ጋር እንግዲህ እንደሚያሳየን property ውን ማየት እንችላለን። እዚህ ጋር የምናየው file info የሚለውን እንመርጣለን። Then የዚህ ፋይል እንግዲህ information ኑ እዚህ ጋር እንደምታዩት size ኡ 200.3 kilobytes ነው። ስለዚህ በትክክል የሚያሟላ ነው። Dimension ኑ 600 በ600 ነው። ሁሉን ነገሮች በትክክል መመሪያው በሚያዘው መሰረት የሚያሟላ ነው።